ይህ Mastercard የምንለው ነገር ወይም international bank account ምን ማለት ነው? ምንድነው ጥቅሙ? እዚህ ጋር request under review ይላል። የ receiving account ምን እንደሚመስል አሁን view status ብትሉት status ኡን ማየት ትችላላችሁ። ሲከፍት ደግሞ ይህንን ይመስላል። ይህ account ለማን ነው የሚያስፈልገው? ይህንን ካላወቅን አሁን local bank ስንከፍት ችግር የለውም። Free account 10 ቦታ ብንከፍት ምንም ችግር የለም። Get paid like local፣ የ local bank account የሌላ ሀገር፣ የውጭ ሀገር፣ ዋናው ዓላማችን ገንዘብ የሰራነውን ለመቀበል ስለሆነ ያንን bank account ለመክፈት get account detail እንለዋለን እዚሁ ፊት ለፊት። ሰላም ውድ የቻናላችን ቤተሰቦች፣ ከረጅም ጊዜ መጠፋፋት በኋላ ዛሬ በሌላ ቪዲዮ ተከስቻለሁ። ጠቃሚ ብዬ ያሰብኩት almost ከ2 ወር በላይ፣ 2 ወር or አንድ ወር ከምናምን ቪዲዮ መቅረጽ አልቻልኩም ነበር በተለያዩ ምክንያቶች። ዛሬ ተመልሰናል። በዚህ አጋጣሚ ቻናላችን አዲስ የሆናችሁ ሰዎች የተለያዩ ከቴክኖሎጂ ጋር የተገናኙ፣ ከ freelancing ጋር የተገናኙ concept ኦችን share የምናደርግበት የ YouTube channel ነው። Subscribe፣ like በማድረግ ቤተሰብ መሆናችሁን እንዳትረሱ። ከ thumbnail ኡ መረዳት እንደምትችሉት ዛሬ የምናወራው ስለ international bank account ነው። ኢትዮጵያ ውስጥ ሆናችሁ ትክክለኛ በሆነ መንገድ፣ በተፈቀደ መንገድ እንዴት አድርጋችሁ ይህንን የ international bank account ወይም Mastercard ን እንዴት ማግኘት ትችላላችሁ የሚለውን step by step ነው ማሳያችሁ። ወደ ዛሬው ቪዲዮ detail ከመግባቴ በፊት ይህንን ቪዲዮ አይታችሁ ስትጨርሱ በመጀመሪያ ይህ international bank account ለማን ነው የሚያስፈልገው፣ international bank account ማለት ምን ማለት ነው የሚለውን ትረዱበታላችሁ። ከዛም ይህንን bank account ለመክፈት ምን ምን ያስፈልገናል፣ ምን አይነት document ኦች ያስፈልጉናል የሚለውን እናያለን። ከዛ በመቀጠል step by step process ኡን screen የኮምፒውተርን screen share አድርጌላችሁ እየከፈትን process ኡን አብረን እናያለን። ከዛም finally የ receiving account እና የ payment የምንፈጽምበትን የ Mastercard account እዚህ ኢትዮጵያ ውስጥ ሆነን እንዴት order ማድረግ እንደምንችል እንዲሁም የ local bank account ኦቻችንን እንዴት register እንደምናደርግ system ኡ ላይ step by step አሳያችኋለሁ። ይህ Mastercard የምንለው ነገር ወይም international bank account ምን ማለት ነው? ምንድነው ጥቅሙ? ለማንስ ያስፈልጋል ከሚለው ስንጀምር በመጀመሪያ international bank account ማለት ለምሳሌ ኢትዮጵያ ውስጥ ባንኮች አሉ፣ ብዙ local bank፣ ንግድ ባንክ፣ አቢሲኒያ እያለን እንዘረዝራቸዋለን። ኢትዮጵያ ውስጥ transaction ኦችን ለመፈጸም፣ ክፍያዎችን ለመክፈል፣ utility payment ኦችን ለመፈጸም እንጠቀምበታለን። ከዛ ሻገር ሲል ግን ከውጭ ሀገር ገንዘብ ሲላክልን ሐዋላ ከሚባሉ የተለያዩ ገንዘብ አስተላላፊ ተቋሞች ጋር አንድ ላይ ሆነው ገንዘብ ወደ account ኣችን እንዲገባ ያደርጉልናል። ነገር ግን ችግሩ ምንድን ነው? በተላከልን foreign currency አይደለም የሚገባው፣ ወደኛ exchange ተደርጎ ባለው የሀገሪቷ exchange rate መሰረት ተቀይሮ ነው የሚሰጠው። ለምሳሌ ዶላር በባንክ 57 ብር ከሆነ ያው የ black ኡ ልዩነት ታውቁታላችሁ፣ ወደ 100 ምናምን ብር ነው የሚሰጠን፣ እኛ በ50 ምናምን ብር ነው። ጉዳቱ local ባንኮች ሲሆኑ አንደኛው የምትቀበሉት በ local exchange rate ነው። ከዛ plus ደግሞ የተለያዩ ክፍያዎችን ልፈጽም ብትሉ ኦንላይን መፈጸም አትችሉ። Local bank ነው ካለ፣ international bank account ደግሞ ስንል internationally ያለ፣ ኢትዮጵያ ውስጥም ሊሆን ይችላል፣ by the way የትኛውም ቦታ ላይ ያለ፣ ነገር ግን እንደዚህ international transaction ኦችን እንድንፈጽም የሚፈቅድልን ማለት ነው። የ Mastercard provide የሚያደርግልን፣ ኦንላይን የተለያዩ payment ኦችን መፈጸም የምንችልበት፣ ከተለያዩ ሀገር currency ዎች ስራዎችን ብንሰራ እዛው ባለው በራሱ currency account ኣችን ላይ ገንዘቡ እንዲቀመጥ የምናደርግበት mechanism ያለው ባንክ international bank account እንላለን። በዋነኝነት ይህንን bank account እንዴት መክፈት እንደምንችል ነው በዚህ ቪዲዮ የምናየው። ነገር ግን ይህን ከመክፈታችን በፊት ይህ account ለማን ነው የሚያስፈልገው? ይህንን ካላወቅን አሁን local bank ስንከፍት ችግር የለውም። Free account 10 ቦታ ብንከፍት ምንም ችግር የለም። Because ምንም charge የሚያደርጉን ነገር ስለሌለ ምንም የምንጎዳው ነገር የለም። ይህንን international bank account ስንከፍት ግን በየአመቱ charge የሚያደርገን ነገር አለ። Especially debit card order ካደረግን በየአመቱ charge እንደረጋለን። ይህንን በጣም consider ማድረግ እና ማሰብ አለብን። ይህ international bank account በዋነኝነት የሚያስፈልገው ለምሳሌ ኦንላይን ላይ የተለያዩ Upwork፣ እንደ Fiverr፣ Facebook፣ YouTube ላይ ስራ ሰርታችሁ ገንዘብ make አድርጋችሁ ያንን make ያደረጋችሁትን ገንዘብ ለመቀበል በ currency ው ሳይቀየር ወዲያው በተወሰነ ደቂቃ ውስጥ account ኣችሁ ውስጥ ገንዘቡ እንዲገባ ያንን ገንዘብ ለመቀበል receiving account ይሰጣችኋል። ኢትዮጵያ ውስጥ አሁን ንግድ ባንክ 1000 ምናምን ብሎ እንደሚጀምረው አይነት account ይኖራችኋል። Register አድርጋችሁ ብራችሁን የምትቀበሉበትን account provide ለማድረግ፣ እንዲሁም online payment ኦች የምትፈጽሙ ከሆነ፣ ad campaign ኦች የምትሰሩ ከሆነ፣ especially digital marketer ከሆናችሁ ያ ያስፈልጋችኋል። Mastercard debit card ታገኛላችሁ። Plus account ኣችሁ ውስጥ ገንዘብ ካለ የሰራችሁት ሌሎች market place ላይ እንድትቀበሉበት ይረዳችኋል። Forex trader ልትሆኑ ትችላላችሁ። ገንዘባችሁን በቀላሉ ወደ ራሳችሁ account deposit ማድረግ ትችላላችሁ። ሌላ Binance ምናምን ብላችሁ ብዙ ውስብስቡ ሳትገቡ ማለት ነው። ይህንን ይመስላል። እናንተ ራሳችሁ የትኛው ቦታ ላይ እንዳላችሁ እዩ።
ኦንላይን ስራ ትሰራላችሁ ወይስ ኦንላይን የምትገዟቸው ነገሮች አሉ? ከሁለቱ አንዱ ውስጥ ከሌላችሁ እኔ recommend ማድረገው ይህንን account ባትከፍቱ ነው basically። So በሁለተኝነት ይህንን የ international bank account ለመክፈት የሚያስፈልጉን document ኦች ምን ምንድን ናቸው? Basically የሚያስፈልገን ሁለት ዋና ዋና document ነው። አንደኛው national ID ወይም ፓስፖርት፣ ሁለተኛ ደግሞ utility payment ወይም bank statement ናቸው። እነዚህ document ኦች ለምንድን ነው የሚፈልጉት? የመጀመሪያው የእኛን personal information፣ ስማችን ከነአያታችን ትክክል መሆኑን፣ እድሜያችን፣ እድሜ limit ስላለው ከ18 ዓመት በላይ ብቻ ስለሆነ መክፈት የምንችለው ያንን እድሜያችንን እዛ check ያደርጋሉ በ national ID ወይም በፓስፖርት ማለት ነው። ይህ ደግሞ ሌላው የ bank statement፣ utility payment ያልነው ደግሞ አድራሻ ብለን የምናስገባውን፣ account ኡን ስንከፍት አሳያችኋለሁ። አድራሻ ብለን የምናስገባውን check የሚያደርጉበት፣ verify የሚያደርጉበት mechanism ነው። የዚህ ቪዲዮ thumbnail ላይ መረዳት እንደምትችሉት ከ3 እስከ 4 ወር ይህን account ለመክፈት በጣም ተቸግሬ ነበር። የተቸገርኩበትም አንደኛው ምክንያት account ኤ verified ስላልሆነ፣ accept ስላልተደረገ እነዚህ receiving ም ይሁን የ Mastercard order ማድረግ አልቻልኩም ነበር። Recommend ማድረገው እኔ የባንክ statement አዘጋጁ። Because utility payment ላይ እነሱ ማየት የሚፈልጉት የእኛን አድራሻ፣ አድራሻ ብለን የምናስገባውን ነገር ነው ማየት የሚፈልጉት። እና እዚህ utility payment እኛ ሀገር ሲከፈል አድራሻ የለውም። የተለያየ የዋይፋይ ክፍያ ከፍዬ ሞክሬያለሁ። በጣም ብዙ document ኦችን upload ያደረኩት ግን ሁሉም reject ነበር የተደረጉት። Because እነሱ ማየት የሚፈልጉት እዛ ላይ አድራሻዬን ስለነበረ። Finally የባንክ statement ሳወጣውና ሳየው እዛ ላይ አድራሻ አለው። አንደኛዋን page ብቻ cut አድርጌ upload አረኳት። Account ኤን በ3 ቀን ውስጥ verify ያደረጉልኝ። ከዛ receiving account፣ ከዛ Mastercard ኤን order ማድረግ ቻልኩ። እንግዲህ ይህንን ቀድሜ አውቄ ቢሆን ኖሮ 3 ወር 4 ወር አይፈጅብኝም ነበር። እናንተም ይህንን ማወቅ አለባችሁ። ምንድን ነው የምንጠየቀው፣ ያን የጠየቅንበት ምክንያት ምንድን ነው የሚለው understand ማድረግ አለ። በሶስተኛነት እነዚህን document ኦች ካሟላችሁ፣ ይህ account የምር የሚያስፈልጋችሁ ከሆነ አሁን ኮምፒውተሬን ከፍትና step by step እንዴት አድርጋችሁ ይህንን account መክፈት እንደምትችሉ እናያለን። ወደ ኮምፒውተር እንሂድ። እናንተ የተመቻችሁን browser መክፈት ትችላላችሁ። እኔ ብዙ ጊዜ የምጠቀመው Chrome browser ስለሆነ Chrome browser ን ከፍታለሁ። ከዛም ጎግል ላይ ገብታችሁ Payoneer ብላችሁ search ብታደርጉ እንደዚህ አይነት የመጀመሪያ website ይመጣላችኋል። ከዛ Payoneer online የሚለውን ክፈቱት። ከዛም እንደዚህ አይነት dashboard ታገኛላችሁ። መጀመሪያ ስትገቡ home page ላይ የምንጠቀመው Payoneer ነው። ስለሱ ማወቅ ከፈለጋችሁ ጎግል ማድረግ ትችላላችሁ። Open your account የሚለውን እንከፍታለን። ያው እንደ ኢንተርኔታችሁ ፍጥነት load አድርጎ ይከፍትላችኋል። ይህ account ለምን እንደምትፈልጉት ብሎ ይጠይቃችኋል። ምንነታችሁና ለምን መጠቀም እንደምትፈልጉ identify ነው የሚያደርገው። እናንተ freelancer ትሉታላችሁ። ቅድም ያልኳችሁን አስታውሱ። እዚህ ጋር get paid and make payment global ይላል። እኛ basically ዓላማችን ገንዘቦችን ከተለያዩ marketplace ኦች ላይ ሰርተን ለመቀበል እና ክፍያዎችን ለመፈጸም ስለሆነ እዚህ ጋር ይነግረናል። ሌላም additional ጥቅሞች አሉት፣ currency ለመቀየር እንዲሁም ወደ ባንክ account ኣችን fund ኦችን ለመጫን ይለናል። ይህንን እንመርጥለታለን። አራት step ኦች አሉት registration ኦቹ። የመጀመሪያው ቢዝነሳችሁ በ government register ሆኗል ወይም አልሆነም ብሎ ነው የሚጠይቀን። License አለን የለንም? So license ከሌለን የለንም እንለዋለን። ብዙ ጊዜ የለንም ብለን ብንጀምር ጥሩ ነው። ከዛ full name ይጠይቀናል። እዚህ ጋር የምንሰጠው ሙሉ ስማችን የ national ID ያችን ላይ ያለ ተመሳሳይ መሆን አለበት። እኔ ዛሬ እየከፈትኩ ማሳያችሁ ለአንድ ጓደኛዬ ነው። Account ሙሉ እንከፍታለን step by step። እናንተ ይህንን እየተከተላችሁ pause እያደረጋችሁ ለራሳችሁ መክፈት ትችላላችሁ። National ID ነው የምጠቀመው ብያችኋለሁ። National ID ላይ ያለውን ሙሉ ስም ነው የምጠቀመው። ከዛም email address እናስገባለን። So እዚህ ጋር ኢሜይሉን አስገባን። ኢሜይሉን ደግማችሁ አስገቡ ነው የሚለን። ኢሜይሉን ድጋሚ እዚህ ጋር enter እናደርገዋለን። Date of birth ኡም the same እዚህ ላይ የተጻፈውን የ national ID ላይ ያለውን አሁን በትክክል ሞልተናል። Next እንለዋለን። Street number ኡ ምንድን ነው? የት ነው ነው? አሁን እዚህ ጋር detail እያስገባን ነው። Contact detail እዚህ ጋር ነው እንግዲህ የምናስገባውን ነገር መጠንቀቅ ያለብን address detail ኡ ስናስገባ። አሁን እዚህ ላይ የምናስገባው የባንክ statement ኣችን ላይ ያለውን detail address ነው። በዚህ መልኩ እናስገባለን። ይሄኛው additional ነው። Manually ካስገባን በኋላ ስልክ ቁጥር እናስገባለን። Send code እንለዋለን። Already ኮዱ ወደ አስገባነው ስልክ ቁጥር ይላካል። Contact detail ኣችንን ሞልተን ጨርሰናል። ከዚህ በመቀጠል security detail እናስገባለን። Password እዚህ ጋር ስንሞላ መጠንቀቅ አለብን። ማንረሳውን password እናስገባዋለን። እዚህ ጋር security question ኦችን እንሞላለን። Security question ኑ password ኣችን ቢጠፋብን መልሰን የምናገኝበት ነው። What town was your mother born? የእናንተ ትክክለኛ ትጽፉታላችሁ። አንድ ካደረግንለት ይበቃል። ከዛ ID detail ኢትዮጵያ፣ እኛ የምንጠቀመው national ID ነው። National ID number ይጠይቀናል። 80 93 40 27 16 72 72። ከዛም next እንለዋለን። ቁጥር መጨረሻ ላይ at least አንድ ቁጥር አርግልኝ እያለ ነው። ቁጥር add ላርግለት። Security detail ኣችንን አለፍን። አሁን የመጨረሻው step ላይ ደርሰናል። የባንክ Account add አድርጉ እያለ ነው። ያላችሁን bank account add ማድረግ ትችላላችሁ። Local bank account በኋላ amount ኣችሁን ለማውጣት ከፈለጋችሁ እነዚህን bank account ኦች ነው የምትጠቀሙት። Add እያደረግን ያለ ነው። Account ኣችን ውስጥ ብር ቢገባ ወደ local መላክ ከፈለግን በዚህ ነው መላክ የምትችሉት ነው ብሎ እያስሞላን ያለው። ይህንን ይመስላል። Congratulations፣ account ኣችሁ ተከፍቷል። ከዚህ በኋላ already application ኣችን complete ሆኗል። Review in progress ነው። ያስገባናቸው document ኦች acceptance ሲያገኙ login ብለን እንገባና verify እናደርጋለን። ከዚህ በመቀጠል ያለው step በ account ኣችን login እንበልና dashboard ኡን ደግሞ ውስጡን ላሳያችሁ። ከዛ እዛ ላይ መሙላት ያሉብን ነገሮችን እናስተካክላለን። Two step verification እያለ ነው። ለጊዜው አያስፈልገንም እንበለው። ወደ account ኣችን login ብለን እየገባን ነው። ወደ Payoneer account ኣችን update your security setting እያለን ነው። መጀመሪያ ምንም ነገር አላመጣልንም። እዚህ ጋር ብዙ ኦፕሽኖች ይኖሩታል። መጀመሪያ ግን security ያችሁን አስተካክልልኝ እያለ ነው። Update እንበለው። አንዳንድ security question ኦችን ይጠይቀናል። Security question ኣችንን ካስገባንለት በኋላ change እንለዋለን። አሁን ወደ ኢሜይላችን verification code ልኳል። ስለዚህ ያንን verification code ወደ ኢሜይላችን በመሄድ እናስገባለታለን። አሁን let's go, set up ማድረግ እንችላለን account ኣችንን። Already verified ሆኗል። Security ላይ በጣም ወሳኝ ስለሆነ እንዳልኳችሁ እዚህ ጋር ደረደረልን። ምን እያለን ነው? Account ኣችን አሁን approved ሆኗል። ከዚህ በመቀጠል ወደ setting እንገባለን። ከዛም verification center ውስጥ ነው የምንገባው። እዚህ ጋር verification center government ID photo ማስገባት አለብን። አሁን ቅድም information ነው ያስገባንለት። አሁን ወደ verification center ሄደን government እዛ ጋር ያስገባነውን import እናደርግለታለን። የተጠቀምነው national ID መሆኑን እነግረዋለን። ከዛም upload እናደርግለታለን። አሁን ID ያችንን አስገብተናል። Once ID ያችንን verify ካደረጉ በኋላ በቀጣይ ደግሞ የሚጠይቁን request ኦች አሉ። ቅድም እንዳልኳቸው የባንክ statement information ኣችንን confirm ለማድረግ። ከዛ በተረፈ እሱንም ሲጠይቀን እዚሁ ላይ ነው message የሚያስቀምጥልን። Verification center ኣችን ውስጥ እንመጣና እሱን approved እናደርግለታለን። Get paid like local፣ የ local bank account የሌላ ሀገር የውጭ ሀገር ዋናው ዓላማችን ገንዘብ የሰራነውን ለመቀበል ስለሆነ ያንን bank account ለመክፈት get account detail እንለዋለን እዚሁ ፊት ለፊት። ከዛ ትንሽ load ያደርጋል። እዚህ ጋር የተወሰኑ permission ኦችን ይነግረናል። እነሱን እናልፋለን። የምናገኘው ጥቅም ምንድን ነው የሚለውን። ከዛ ሀገር እንመርጣለን። የዩሮ ነው የምንፈልገው፣ የፓውንድ ነው ወይም የ USD? ለጊዜው የ USD ልበለው። ከዛ next እንለዋለን። አገሩን ያሳየናል። Request submit እንለዋለን። አሁን የ USD bank account detail እንዲሰጠን ጥያቄ ጠየቅን። So እንግዲህ እነዚህ ባንኮች እኛ በተለያዩ ጊዜ account እየከፈትን አንጠቀምበትም። ብዙ ጊዜ እንዳልኳችሁ መጀመሪያ ቪዲዮ ስጀምር በዛ ምክንያት የ receiving account questionnaire አሁን አዘጋጅተዋል። በቅርብ ነው የወጣው። ይህንን receiving account questionnaire ስትሞሉ እናንተ የምር ይሄ account ያስፈልጋችኋል አያስፈልጋችሁም የሚለውን verify ለማድረግ ነው የሚጠቀሙት። እዚህ ጋር ምንድን ነው ለምንድን ነው account ኡን የምትጠቀሙበት? ይህን Payoneer account ነው የሚለው። ከ client ወይም ከ employer ገንዘብ ለመቀበል ነው አልኩት። ከዛም debit or credit card ላይ payment ኦችን accept ለማድረግ ነው። ከዛ ምንድን ነው የምትሰሩት? Professional service ነው የምሰጠው አልኩት። ከዛም I'm freelancer, then እዚህ ጋር freelancing የምትሰሩበትን website address ነው የሚጠይቃችሁ። Just እዚህ ላይ አሁን Upwork ን አልከፈታችሁም እንበል ገና። ከከፈታችሁ የከፈታችሁ የምታስገቡ ወዲያው approve ሊሆንላችኋል። ካልሆነ ግን ጊዜ ይወስዳል ነው እያላችሁ ያለው። Other ትሉታላችሁ።
እዚህ ጋር ምንድን ነው ከዚህ website URL ጋር ያላችሁ engagement ነው የሚለን።
Freelancer ትሉታላችሁ። ከዛ ምን ያህል earn ታደርጋላችሁ? ከዚህ ስለሚጀምር ነው እንጂ ኖርዳን submit ትሉታላችሁ። Questionnaire ኡን ሞላችሁለት። Receiving account እየጠየቃችሁ ነው። የሚጠይቃችሁ questionnaire ሞላችሁለት። የሞላችሁለትን document authenticate አድርጎ በተወሰነ ቀን ውስጥ ይመልስላችኋል። We are verifying your detail ይላል። ያስገባችሁትን detail ይወስዳል። It usually takes up to 3 business days ይወስዳል። በኢሜይል እናሳውቃችኋለን ነው የሚለው። Additional information ከፈለግን እንጠይቃችኋለን። Finally get started ብሎ እዚህ ጋር ይሰጣችኋል። እኔ አሁን ስከፍት ይሄ process አልነበረም። በየጊዜው update ያደርጉታል። ሰዎች ይከፍቱና አይጠቀሙበትም። ለዚህ fail እያደረገባቸው ያሉ bank account hold ከሚሆን ለሚያስፈልገው ሰው ጥያቄውን እየጠየቁ ይሰጧቸዋል። እዛ ጋር website ኡን የፈለጉት የምትሰሩትን ስራ real ለማወቅ ነው። Basically እናንተ ኖሯችሁ እነዚህ platform ኦች ላይ የምትሰሩ ሆናችሁና ሲያስፈልጋችሁ ብትከፍቱ process ኡ በአጭር ጊዜ ውስጥ ያልቃል ማለት ነው፣ ከ3 እስከ 4 ቀን። Once ይህንን እንዳገኛችሁ የካርዳችሁን order ማድረግ ትችላላችሁ። ከዛ ካርዳችሁን order ለማድረግ እንዳልኳችሁ መጀመሪያ account ኣችሁ ውስጥ የሆነ ብር መቀበል አለባችሁ። እዚህ ጋር።
Request under review ይላል። የ receiving account ምን እንደሚመስል አሁን view status ብትሉት status ኡን ማየት ትችላላችሁ። ሲከፍት ደግሞ ይሄንን ይመስላል። በድጋሚ ላስታውሳችሁ፣ ቻናላችንን subscribe፣ like አድርጉ። እንደዚህ አይነት ጠቃሚ ቪዲዮዎችን ለእናንተ ቶሎ ቶሎ ለማድረስ እንሞክራለን። ግር ያላችሁ ያልገባችሁ ነገር ካለ comment ላይ ያሳውቁን። የቴሌግራም group account በቅርቡ ስለከፈትን እዛ ላይ የገባችሁ ጥያቄዎችን መጠየቅ ትችላላችሁ። እንዲሁም ካስቸገራችሁ እና ለመክፈት ከተቸገራችሁ feel free፣ እኔ በነፃ እረዳችኋለሁ። የሚያስፈልገውን document ላኩልኝ፣ communicate እናድርግ። ቴሌግራም ላይ account ኣችሁን እኔ በራሴ እየረዳኋችሁ መክፈት ትችላላችሁ። ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።